السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሀገሬ ልጆች ሁላችሁንም ሰላም ሰላም ብያለሁ። ኢንሻአላህ ዛሬ ደግሞ ይዤላችሁ የመጣሁት የፈጢር አሰራር ነው። በ صدور በዶሮ ስጋ ማለት ነው። በእሱና በ جبن፣ እንግዲህ جبنة ኬሪ፣ جبنة مسلسل የሆነ የፈለጋችሁትን እናንተ እንትን ማድረግ ትችላላችሁ። እዚህ ጋር ይሄ የ جبنة ኬሪ ነው። እንግዲህ በብዙ ልትሰሩ ትችላላችሁ። ብቻ እንዴት እንዴት አድርጌ እንደሚሰራ ኢንሻአላህ እስከ መጨረሻው ድረስ ተከታተሉኝ። Like፣ subscribe ማድረጋችሁንም እንዳትረሱ። አዲስ ከሆናችሁ፣ ነባሮቹ ደግሞ በ like እና በ share ግቡ እላችኋለሁ። ያላችሁን ደግሞ አስተያየት በ comment አስቀምጡልኝ። እዚህ ጋር ሁሉም ነገር ተዘጋጅተዋል። ጥቁር መጣፈጥ በኋላ ላይ ነው የምናደርገው። ዘይት አለ፣ ውሃ፣ ዱቄት አለ፣ ሁለት እንቁላል አለ። እንግዲህ እናንተ እንቁላሉና ቅመሙን እንደ ዱቄታችሁ ብዛት ነው። እዚህ ጋር 3 ኩባያ ዱቄት አለ፣ እርሾ አለኝ ካሜራ ማለት ነው። አንድ ማንኪያ አለ፣ እዚህ እርጎ አለ፣ ጨው አለ፣ baking powder አለ። እነዚህን ሁሉንም በአንድ እናድርግና ከዱቄቱ ጋር በአንድ ኩባያ ውሃ ተዘጋጅቷል። እነዚህን ሁሉንም በአንድ ትጨምሩና ታቦካላችሁ በደንብ እሽት አድርጋችሁ። እዚህ ጋር እንቁላል አለ። ሁሉንም እንደዚህ ይቀላቀላል ማለት ነው። ሁለት እንቁላል እንግዲህ እናንተ እንደ ብዛቱ እንደ ዱቄቱ ብዛት ነው። እዚህ ጋር እርጎ አለ። እርጎ ስኳር አለው። ስኳር ከሌለው አንድ ማንኪያ ስኳር ትጨምራላችሁ። አንድ ማንኪያ ስኳር፣ እርጎ፣ ዘይት፣ ሁለት እንቁላል፣ baking powder፣ ካሜራ አድርጋችሁ ይሄንን በደንብ ይታሻ ማለት ነው። አሁን እንቁላል እንትን እንዳይላችሁ እንደዚህ በማንኪያ ታደርጋችሁ በኋላ እሽት በደንብ ታደርጉና ከዛ ወደ መታሸት እንገባለን ማለት ነው። በደንብ እሽት አድርጉ እንግዲህ ያው አንድ ኩባያ ውሃ ታቀርባላችሁ። እንግዲህ ያው የወሰደውን እናያለን ማለት ነው። በጣም እንዳይቀጥን እያየን ነው እሽት የምናደርገው። ትንሽዬ ጠብ ጠብ ነው። አንድ ጊዜ ድርግት ተባለ ታይታሽ ይቀጥንና እንትን ይላል ማለት ነው። ይሄው እንደዚህ ሆኗል። አንድ ኩባያ ውሃ ነው የቀረው፣ ይሄ ነው። አንድ ኩባያ ጨርሶ አልወሰድም። ከግማሽ ዝቅ ያለ ነው የቀረው ማለት ነው። ከግማሽ ከፍ ያለውን ተጠቅመንበታል። ከዛ እንደዚህ ከተደረገ በኋላ ከላይ ሽፍን አድርገን ለ30 ደቂቃ ወይም ደግሞ እስከ አንድ ሰዓት ብታደርጉት ምንም አይደለም። ቀዝቃዛ ቦታ ከሆነ እንትን ስለማይል። አሁን ደግሞ ውስጥ የምናስገባውን የዶሮ ስጋውን ለመስራት ሽንኩርት እናደርጋለን። ሽንኩርቱ ጠፍ ሲል ጥቂት ትንሽዬ ዘይት እናደርግና እናበስለዋለን ማለት ነው። ይሄ የዶሮ ስጋው ነው። የዶሮን ስጋውን ድቅቅ አድርጋችሁ መክተፍ ትችላላችሁ። አለበዛም ደግሞ መፍጨት በመፍጫ ማድረግ ነው ማለት ነው። ያው እንግዲህ እኔ እዚህ ጋር ዘይት ተጨምሯል ማለት ነው። ተከታተሉ እስከ መጨረሻው ድረስ ግን like፣ share፣ comment ማድረጋችሁ እንዳትረሱ። መልካምነት ለራስ ነው። እስከ መጨረሻው ድረስ አብራችሁ ተከታትላችሁ ብሉ ማለት ነው። ሳትበሉ ደግሞ እንዳትሄዱ። ይሄ ደግሞ ነጭ ሽንኩርት እየተፈጨ ነው። Like እያደረጋችሁ ነው ወይስ ረስታችሁታል? እናንተ እኮ አይታችሁ ሳትበሉ ትሄዱ ይሆናል። እስከ መጨረሻው ድረስ እንግዲህ አይታችሁ በልታችሁ ተቀምሶ ምን አይነት እንደሆነ ቀምሳችሁ ከቀምሳችሁ በኋላ ነው comment የምትሰጡት። ይሄ በደንብ የተከተፈው የተፈጨው የ صدور ስጋው ነው፣ የዶሮ ስጋ ማለት ነው። صدور ስድር የሚባለው ያው ግር ነው። ስንከትፈው እንደ ስጋ አይደለም። ስጋው እንደዚህ ድቅቅ ላይልን ይችላል። ይሄ ግን በደንብ ድቅቅ ማድረግ እንችላለን። እንደዚህ አድርገን እናዋህደዋለን ማለት ነው። ውሃ ምናምን አናደርግም። ያው በራሱ የራሱ ውሃ ያበስለዋል። እንደዚህ ካደረግን አሁን ጨው እናደርጋለን። ጨው እንግዲህ እንዳይበዛ እንደ ብዛቱ እናንተ እንትን ትላላችሁ። ጨው እናደርጋለን። ጥቁር ፍልፍል አሰውድ ወይም ደግሞ ቁንዶ በርበሬ ነው መሰለኝ። ይሄ የተደረገው ደግሞ የተፈጨ ጅንጅብል ነው። ይህን እናደርግና በአንድ እናበስለዋለን ማለት ነው። ነገርኩ፣ like ማድረግ እንዳትረሱ። እያየኋችሁ ነው ግን like share ማድረጋችሁን ከዛ ያው እስከ መጨረሻው አይታችሁ እንግዲህ መጣሙን ሁሉን ቀምሳችሁ ነው comment የምትጽፉትና እንዳትሄዱ ማለት ነው። ደግሞ ኩዝበራ ነው። የኩዝበራ ካደረግን በኋላ ብዙ ሰዓት ላይ አናስቀምጠውም። አሁን ወደ መጨረሱ እየሄድን ነው። እንግዲህ እንዳትቸኩሉ እንዳትሄዱ ማለት ነው። ተረጋጉ። ረጋ ያለ ነው ቅቤ የሚወጣውና ረጋ በሉ ማለት ነው። ትንሽ አንስቷል ጨምር። በእናንተም ደግሞ like እያደረጋችሁ ቶሎ እንዲበስል አግዙኝ ማለት ነው። እሺ በቃ እንደዚህ ያው ብዙ አቆየውም። እንደዚህ አድርገን ይህን ጋዙን አጥፍተን እንተዋለን። የተቦካውን ሊጣችንን ስናመጣው ደግሞ እንደዚህ ሆኗል ማለት ነው። ያው እናንተ እንግዲህ ስንት ደቂቃ እንደምታቆዩት ሙቀት ቦታ፣ ቀዝቃዛ ቦታ ይለየዋል ቶሎ ኩፍ የሚለው ማለት ነው። ከዛ ቁርጥ ቁርጥ እናደርገዋለን። አብራችሁ እየሰራችሁ ነው አይደለ? መዳመጫችን ላይ ከታይ ዘይት እናደርጋለን። ከዘይት በላይ ደግሞ ትንሽዬ ዱቄት ብን እናደርግና በመዳመጫችን እዚህ ጋር እንዳምጣለን ማለት ነው። የስድሩን የስጋውን የዝኒ ምንድን ነው የዶሮ ስጋውን ስስት ብታደርጉትም ችግር የለውም። ግን የጅብኑ በኋላ ላይ እንትን እንዳይወጣ ወፈር እናደርገዋለን ማለት ነው። እንደዚህ አድርገን አስተካክለን እንዳምጠዋለን። የስጋው ሳሳ ቢልም ችግር የለውም። አሳምረን መጠቅለል ነው። ይሁን እየተዳመጠ ነው ማለት ነው። ይህን ዳርዳርን ቆርጠን እናወጣዋለን እንዲስተካከልልን። ከዛ እንደዚህ ከተደረገ በኋላ እንግዲህ እንደዚህ አድርገን እንከፍለዋለን ማለት ነው። ከዚህ በሶስት ከከፈልነው አሁን መልሰን በዚህ ጋር በሶስት እንከፍለዋለን እንዳይተልቅ ማለት ነው። ያው ልከኛ አድርገን እንዲሰራ ይሄ ያዘገጃጀነው የዶሮ የስድሩ እንደዚህ ይደረግና ከዛ ወደ መጠቅለሉ እንገባለን። እነዚህ ያዘጋጀነውን የብዛት በጣም እንዳይበዛ፣ በጣም ሲበዛ ደግሞ ያው እንትን እንዳይል አንዳንድ ማንኪያ አድርገን እዚህ ጋር እንዳይወጣብን ከመጀመሪያው እንደዚህ አድርገን ዙሪያውን እንዳይወጣ ፍን አድርገን እንደዚህ አደረግን እቃ እናቀርብና እዛ እቃ ላይ እናስቀምጣለን ማለት ነው።
እንዳይወጣ መጀመሪያ ላይ እንደዚህ አድርገን ጥብቅ ማድረግ አለብን። እዚህ ጋር ወደ በኋላ ስናደርገው ፎርን ስናደርገው እንትን እንዳይል ማለት ነው። እንደዚህ ተመልክታችሁ ግን መጨረሻ ሳትቀምሱት እንዳትሄዱ እሺ። እንደዚህ አድርጋችሁ እንግዲህ ጥቅልል ታደርጋላችሁ እንዳይወጣ። እንዲስተካከል ያው እንትን ትልቅ የሆነውን ቆረጥ አድርጋችሁ ወደዛ ታወጣላችሁ። ከዛ አዲስ ታስተካክሉና አሁንም ያዘጋጃችሁትን እንደዚህ እያደረግን እንሰራለን። እስከ መጨረሻ ድረስ ተከታተሉ እንዳትርቁ። ይህ እንደዚህ ጋር እንደዚህ ጥብቅ አድርገን እንትን ታልነው በኋላ አይወጣም ማለት ነው። በራሱ ሰዓት እንትን ይላል፣ ንፍት ሲል ወደ ውጭ እንዳይወጣ ይሆናል ማለት ነው። የዚህ ሳሳ ቢልም ችግር የለውም። ነገር ግን የጅብነ ኬሪ ወይም ደግሞ ሌላ ነገሮች የምታደርጉት ሲሆን ወፈር ይሄንን ስትዳምጡ በጣም ስስት ሳታደርጉ ወፈር አድርጉት ማለት ነው። ይሄንኛው ስስት ቢልም ችግር የለውም አይወጣም። ያኔ የመቅለጥና የእንትን ባህሪ ስለሌለው ወደ ውጭ አይወጣም። አለበዛ ያው ያንኛው ስለሚቀልጥ ጅብኑ ወደ ውጭ እንዳይወጣባችሁ እሳቱ ጋር ሲሞቀው እንዳይፈነዳ ወደ ውጭ ማለት ነው። ይህ እንደዚህ እያደረጋችሁ እንግዲህ ማሻላ በሉ። ከዛ ቀመሱትና ደግሞ comment ላይ አስተያየታችሁን ዱብ አድርጉ እሺ። ከዛ እንደዚህ ታደርጋላችሁ። እንግዲህ ወደ ፍርናችን ልናስገባ ስንጨርስ የዚህኛውን አሁን ጨርሰናል ማለት ነው። የዶሮውን ስጋ የሱድሩን እንደዚህ ከተደረገ በኋላ አንድ እንቁላል በደንብ እንመታዋለን። ያኔ ቅጥን ብሎ ነጩና ቢጫው በአንድ እንዲዋሃድልን አንድ እንቁላል በደንብ ምትት እናደርግና ከላይ እንቀባዋለን ማለት ነው። ፍርን ስናደርገው እንዲቀላ ከላይ ላችን እንደዚህ ከሆነ ይሄ የመታነው እንቁላል በደንብ መምታት አለብን። አበዛ ዝልግልግ እያለ ይሄ ቢጫው ካልተመታ ጥሩ አይደለም። ቢጫውን በደንብ መተን ቢጫውና ነጩን ማዋሃድ አለብን ማለት ነው። እዛ ጋ በፊት ጥቁር መጣፈጥ አይታችኋል አይደለ? እሱን እናመጣና ከላይ ትንሽ ትንሽ ጠብ ጠብ እናደርጋለን። ጥቁር መጣፈጥ እንግዲህ በጣም ጥሩ ነው። እንደዚህ አድርገን ሁሉንም በደንብ እናዳርሳለን ማለት ነው። እንደዚህ ከሆነ ፉርናችንን እንጨምረዋለን። ይህንኛውን ደግሞ የጅብኑን ወይም ደግሞ በጅብነ ኬሪ ጅብነ ብዙ ጅብን አለ፣ በዛ በምትሰሩት አይነት ነው። ይህንን እንትን ስትሉ ወፈር ማድረግ አለባችሁ። ወፈር ሲል አይወጣም ወደ ውጭ፣ ሙቀቱ ሲነካው የጅብኑ ወደ ውጭ እንዳይወጣ ያደርገዋል ማለት ነው። ስስት ካለ ግን ስንጠቀልለው በደንብ ካልተጠቀለለ ይወጣል ወደ ውጭ፣ ሙቀቱ ሲነካው ጅብኑ ይቀልጥና ማለት ነው። ጅብኑን በአንድ ላይ ቡክት ታደርጉ እንትን ትሉታላችሁ። አለበዛም ደግሞ እንግዲህ በምትፈልጉበት ጅብን ብዙ አይነት ነው ያለው፣ በዛ ታደርጉታላችሁ ማለት ነው። አብዛ ጅብነ ኬሪውን እንዴት ሶስት አራት እየከተፍን እንትን ማድረግ ይቻላል ማለት ነው። ያው እናንተ እንግዲህ ደስ እንዳላችሁ፣ አለበዛም ደግሞ ይሄን ነጩ እንደዚህ አድርጋችሁ መስራት ነው ማለት ነው። ብዙ አይነት ነው ጅብን ያለ። በነገራችን ላይ ጅብነ ምልህ ምን የሚባል አለ። እንግዲህ ደስ ባላችሁ መስራት ነው።
እዚህ ጋር ይኸው ሳሳ ያለውን ሲወጣ በደንብ እፍና አድርጋችሁ እሳት ሲሞቀው ወደ ውጭ እንዳይወጣ ማለት ነው። እንደዚህ በደንብ አድርገን ጥቅል ከተደረገ አይወጣም ወደ ውጭ። አሁንም አዘጋጀነው እቃ ላይ እንደዚህ አድርገን ሁሉንም በአንድ አድርገን መልሰን ያንኛውን ስናወጣ ፍርን እንጨምራለን ማለት ነው። ይህ እንደዚህ ከተደረገ በጣም ይጥማል፣ ደስ ይላል። መልኩ ራሱ ከላይ ሲያዩት ያጠግባል ማለት ነው። እሺ ይህንኛውንም ያው በእንቁላል ቀብተን ከላይ ደግሞ ጥቁር መጣፈጥ እናደርገዋለን። ያንኛው አሁን ይበስላል። ያንኛው ይሄን ይመስለዋል። ማሻአላ በሉ ቅመሱት። ይህን ይመስላል እንግዲህ አብራችሁ ስለቆያችሁ ከልብ ከልብ አመሰግናለሁ። ይህን ቅመሱት፣ በጣም ነው የሚያምረው። ይሄ የስጋው የምንድን ነው የዶሮ የሱድሩ ነው፣ የዶሮ ስጋው ማለት ነው። ይሄ ደግሞ የጅብን በተደረገው ነው። እንግዲህ አብራችሁኝ እስካሁን ስለቆያችሁ ከልብ ከልብ አመሰግናለሁ። ውድ ሀገሬ ልጆች ሁላችሁንም ከልብ ከልብ አመሰግናለሁኝ። አብራችሁ ስለቆያችሁ ምስጋና ይላቅ ያለ ነው። ሁላችንም በ comment፣ በ like፣ በ share እንበረታታ። አንደኛችን ላይ ሂደን አንድ ሰው comment ሲያደርግ ሁሉም ደግሞ እዛኛውንም ላይ ሄዶ comment like መደራረጋችንን መፈቃቀዳችንን አንርሳው። እርስ በርሳችን ስንፈቃቀር ነው አሰብንበት አንድ ሰው የሚደርሰው። አንድ ብቻ ሰው ስለ ጮኸ የትም አይደርስም።